ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
ከዓቡል አሕባር ምን አለ? قال كعب يا رب آمنت يا رب أسلمت። በጣም አስፈሪ ነው አያው። ጌታዬ ሆይ አመንኩኝ፣ ጌታዬ ሆይ ሰለምኩኝ አለ። ثم رجع ከዛን ወደ ቤተሰቦቹ ተመለሰ። የመን ነበረ። ثم رجع فأتى أهله في اليمن ثم جاء بهم مسلمين። እሱም ሰልሞ ቤተሰቦቹንም አስልሞ ወደ መዲና ይዟቸው መጣ ይላል። ለዚህ ሰው እስልምና ይህች አያ ሰበብ ነበረች። إن الله እነሆ አላህ لا يغفر أن يشرك به በሱ ማጋራትን አላህ አይምርም፣ ሽርክ የተባለን አይምርም። ويغفر ما دون ذلك ከዚህ ባሻገር ከዚህ በታች ያለውን ግን لمن يشاء ለፈለገው ይምራል አላህ። ومن يشرك بالله በአላህም የሚያጋራ فقد افترى በርግጥ ቀጣጠፈ፣ ፈበረከ ዋሸ፣ إثما عظيما ይላል፣ ታላቅ ወንጀልን ፈበረከ። ألم تر አላየህምን? إلى الذين يزكون أنفسهم ወደነኛ ራሳቸውን ወደሚያጠሩ እኛንን ሰዎች ማለት ይላሉ አይሁዶች ናቸው። بل الله يزكي من يشاء እነሱ እንደሚሉት ሳይሆን ይልቁንም አላህ የፈለገውን ከባሮቹ ያጠራል፣ መለኮታዊ መልእክትን አውርዶ ነብይ ልኮ። ولا يظلمون فتيلا ሰዎች አላህ ፊት ሲቀርቡ ولا يظلمون فتيلا የተምር ፍሬ ክርን ያህል እንኳ፣ ፈቲል ማለት ክር ነው። የተምር ፍሬ መሃሉ ላይ ያለ ማለት ነው፣ ክር ነው፣ ፋይበር ነገር፣ እሱን ያህል እንኳ አይበደሉም። انظر ተመልከት፣ كيف يفترون على الله الكذب እንዴት በአላህ ላይ ውሸትን እንደሚቀጣጥፉ ተመልከት። وكفى به በሱም በቃ፣ በአላህ ላይ ውሸትን መፈብረክ በቃ፣ إثما مبينا ግልጽ ወንጀል ከመሆኑ አንጻር በሱ በቃ ይላል። ألم تر إلى الذين أوتوا نصيبا ألم تر አላየህምን? إلى الذين أوتوا نصيبا من الكتاب إلى الذين ወደነኛ أوتوا نصيبا من الكتاب ከመጽሐፉ ድርሻን ወደ ተሰጡት يؤمنون بالجبت አለ። يؤمنون بالجبت بالسحر ማለት ነው። በድግምት ያምናሉ። والطاغوت በጣዖትም ያምናሉ፣ ከአላህ ውጭ ባለ ሰዎች በሚያመልኩት። ويقولون ብለው ይላሉ للذين كفروا ለነኛ ለካዱት ለሙሽሪኮች هؤلاء እነኚህ ሙሽሪኮች ጣዖት አምላኪያን أهدى የበለጠ የተመሩ ናቸው። من الذين آمنوا ከነኛ ካመኑት ከሙስሊሞች سبيلا ከመንገድ በኩል የበለጠ የተመሩ ናቸው ብለው ይላሉ። ይሄ የተባለበት ሰበበ ኑዙል አለው። ከዓብ ኢብኑ አሽረፍ የተባለ ሰውና ሑየይ ኢብኑ አኽጠብ የተባሉ ሁለት ሙጅሪሞች ነበሩ። ከዓብ ኢብኑ አሽረፍ የአይሁዶች ገጣሚ ነው፣ ባለቅኔ ነው። ሑየይ ኢብኑ አኽጠብ ማለት ደግሞ من بني قريظة ሑየይ ኢብኑ አኽጠብ ይባላል። የሰፊያ በኋላ ተማርካ የነቢ ስ ሰለም ባለቤት የምትሆነው የሰፊያ የእሷ አባት ነው። ቀንደኛ የእስላም ጠላት ነው ሑየይ ኢብኑ አኽጠብ። ሁለቱ ሆነው ወደ ሙሽሪኮች ይሄዳሉ። ወደ መካ ይመጡና ከዛ በኋላ እንትኖችን ምንድነው ቁረይሾችን፣ ገጢፋኖችን፣ በኑ አሰድ እነኚህም በሙሉ ነቢዩን ስ ሰለም እንዲዋጉ ያነሳሷቸዋል። ከዛ በኋላ ልክ ወደ መካ በደረሱበት ጊዜ እና አቡ ሱፊያን እና ሌሎች ሙሽሪኮች ተሰባሰቡና እስኪ ምንድነው የምትሉት እናንተ የመጽሐፉ ባልተቤቶች ናችሁ፣ የሰማይን ምስጢር ታውቃላችሁ ብለን እናምናለን እኛ፣ እስኪ ንገሩን እኛንን ሙሐመድ ነው ሐቅ ላይ ያለው ብለው ይላሉ። ይሄ ምን ጥርጥር አለው? እናንተ ናችሁ ሐቅ ላይ ያላችሁት፣ ሙሐመድማ ጥመት ላይ ነው ያለው ይላቸዋል። እና እኛ አሁን እኛ የምናመልካቸው ጣዖታት ይሄ ትክክል ነው ትላላችሁ? አዎ ትክክል ናችሁ ይሏቸዋል። እነኛ አላህ ዘንድ አማላጆች ናቸው አሏቸው። ከዛ በኋላ እሺ እናንተ አሁን ለነሱ ትሰግዳላችሁ ሲል አዎ እንሰግዳለን ብለው ከዓብ ኢብኑ አሽረፍም ሑየይ ኢብኑ አኽጠብም ለጣዖታት ሰገዱ። لا إله إلا الله። ይሄን ሁሉ የሚያደርጉት እነኛ ሰዎች አንድ ላይ ተጠራቅመው ነብዩ ሰለላሁ ዐለይሂ ወሰለም እንዲወጉላቸውና እነሱን ከወጓቸው በኋላ ደግሞ ጊዜ ካለፈ በኋላ ሂዱ እናንተ ድንጋይ አምላኪዎች ሊሏቸው ነው። በጊዜው ግን እነሱ ማለት ነው እርስ በርስ ሊያፋጇቸው ነው እንደዚህ ያሉት። ከዛን አላህ ምን አለ? ألم تر አላየህምን إلى الذين أوتوا نصيبا من الكتاب ወደ እነኛ ከመጽሐፍ ድርሻን ወደ ተሰጡት يؤمنون بالجبت።
በድግምት ያምናሉ። ወጣጉት በጣዖታት ከአላህ ውጭ በሚመለኩት። ወየቁሉነ ብለው ይላሉ ሊለዚነ ከፈሩ እነኛ የካዱትን ሙሽሪኮችን ሃኡላ እነኚህ ሙሽሪኮች አህዳ ሚን አለዚነ አመኑ ሰቢለን ከመንገድ በኩል ከነኛ ካመኑት ከሙስሊሞቹ የተመሩ ናቸው ብለው ይላሉ። ኡላኢከ እነኛ አለ አላህ ኡላኢከ አለዚነ ለዐነሁሙላህ እነኛ አላህ የረገማቸው ናቸው። ወመን የልዐኒላሁ አላህ የረገመው ከእዝነቱ ያራቀው ፈለን ተጂደ ለሁ ነሲራ ለሱ አጋዥን አታገኝለትም። አም ለሁም ነሲቡን ወይስ እነሱ ድርሻ አላቸው እንዴ? ሚነል ሙልኪ አለ ከንግስና ድርሻ አላቸው። እነሱ ከንግስና የፈለጉትን መሾም የፈለጉትን ማውረድ ቢችሉ የፈለጉትን ማበልጸግ የፈለጉትን ማደህየት ቢችሉ ፈኢዘን ያኔ ንግስና በእጃቸው ቢሆን እነኚህ ሰዎች ላ ዩእቱነ الناس ነቂረን ለሰዎች የተምር ፍሬን ነጥብ ማለት ነው። ነቂር ይባላል። የተምር ፍሬ ፍሬው ላይ የሆነች መብቀያ ጥቁር ነጥብ አለች። መብቀያ ቦታ ማለት ነው። ያኔ መብቀያ ቦታ አለችና ነጥብ ነች እሷ ነቂር። ያችን ያህል እንኳን ለሰዎች አይሰጡም ነበረ። አም ያሕሱዱነ الناس ወይስ ሰዎችን ሙእሚኖችን እየተመቀኙ ነው? አላማ አታሁሙላሁ አላህ በሰጣቸው ሚን ፈድሊሂ ከትሩፋቱ በሰጣቸው ከሲሳዩ ባበለጸጋቸው ነብይን በመሃላቸው በመቀስቀሱ መጽሐፍን በማውረዱ በዚህ ይመቀኛሉን? ፈቀድ አተይና ምን አስመቀኛቸው አለ። ፈቀድ አተይና ሰርተን የለ ወይ አለ። አለ ኢብራሂም የኢብራሂምን ቤተሰቦች ከኢብራሂም በኋላ ኢስሐቅን ከኢስሐቅ በኋላ ያዕቆብን ከያዕቆብ በኋላ በኑ እስራኤልን ሰተን የለ አልኪታበ መጽሐፍን ወልሕክመተ ጥበብን ሰተን የለም። ወአተይናሁም ሰተናቸዋል ደግሞ ሙልከን ዐዚማ ታላቅ የሆነ ንግስናን ለሱለይማንና ለዳውድ የተሰጠውን አይነት። ፈሚንሁም ከነርሱ መካከል መን አመነ ቢሂ በዚህ በተሰጠው መጽሐፍ ያመነ አለ። ወሚንሁም ከነርሱ መካከልም መን ሰደ አንሁ ሰዎችን ከዛ የከለከለ አለ ይላል። ሰደ ማለት ምንድነው? ሰውን ያንን እምነት ከመከተል ከለከለ ማለት ነው። ወከፋ ቢጀሃነመ ሰዒራ ለካደ ሰዎችንም ከእምነት ለተከላከለ ወከፋ ቢጀሃነመ ሰዒራ ጀሃነም ትበቃዋለች ለሱ ሰዒረን የጋመች የተቀጣጠለች እሳት ከመሆኗ አንጻር ይላል። የጋመች የተቀጣጠለች ከመሆኗ አንጻር ትለበልባቸዋለች፣ ታቃጥላቸዋለች ነው የሚለው። ኢነ ለዚነ ከፈሩ እነኛ የካዱ ቢአያቲና በአንቀጾቻችን የካዱ ሰውፈ ኑስሊሂም ናረን እሳትን እናስገባቸዋለን። ኩለማ ነዲጀት ጁሉዱሁም ቆዳዎቻቸው ተቃጥለው ባለቁ ቁጥር በደልናሁም እንለውጥላቸዋለን ጁሉደን ገይረሃ ከሷ ውጭ የሆነ ሌላ አዲስ ቆዳን እንተካላቸዋለን ሊየዙቁል ዐዛብ ቅጣትን ይቀምሱ ዘንድ ይላል። የ human anatomy የሰው ልጅ የሰውነት ክፍል አጥኚዎች በዚች አያ ብቻ የሰለሙ አሉ። አብዱልመጂድ አዘንዳኒ የተባሉ እውነታው ይህ ነው በሚል ከሳይንቲስቶች ጋር ባደረጉት ክርክር አንደኛው ሳይንቲስት ሙሐመድ ይህንን ሊናገር አይችልም ብሎ ይናገራል። ምን ማለት ነው? ይሄ ቆዳችን ሁለት ሽፋን layer አለው፣ dermis ና epidermis የሚባል። ስለዚህ ይሄ ሁለቱ layer dermis ና epidermis የሚባለው ሲቃጠል ወይንም ተገፎ ከወጣ አጥንቱና ስጋው ላይ ፍም እሳት ቢቀመጥ አይሰማውም ህመም። ስለዚህ ህመም የሚሰማው እላይ ላይ ነው። የመለብለብ፣ የመወጋት፣ የመቆንጠጥ፣ የመነደፍ ሁሉ ስሜት ማለት ነው ያለው ከላይ ላይ ነው ማለት ነው። ስለዚህ ሰዎች ቅጣትን እንዲቀምሱ አላህ እንዲህ ይላል፣ ኩለማ ነዲጀት ጁሉዱሁም በደልናሁም ጁሉደን ገይረሃ ሊየዙቁል ዐዛብ ኢነላሃ ካነ ዐዚዘን ሐኪማ። አላህም ዐዚዘን አሸናፊና ሐኪማ ጥበበኛ ሆነ። ወለዚነ አመኑ እነኛ ያመኑ ወዐሚሉ ሷሊሓቲ ከእምነት ጋር መልካም ስራዎችንም የሰሩ ሰኑድኺሉሁም እናስገባቸዋለን ጀናቲን የአትክልት ስፍራዎችን ተጅሪ ሚን ተሕቲሃ አልአንሃሩ ከስሮቿ ጅረቶች ወንዞች የሚፈሱባቸውን የአትክልት ስፍራዎች ጀነቶች እናስገባቸዋለን።
خالدين فيها በውስጧ أبدا ለመቼም ለዝንተ ዓለም ዘውታሪዎች ነዋሪዎች ሲሆኑ ገብተው ላይወጡ እናስገባቸዋለን። لهم فيها በውስጧም أزواج مطهرة ንጹህ የሆኑ አላህ ያጸዳቸው ያነጻቸው ሚስቶች አሏቸው ይላል። አንደኛ ከወር አበባ፣ እንደዚሁም ከወሊድ ደም፣ እንደዚሁም ደግሞ ከተለያዩ ቆሻሻዎች ከሽንትም ከአይነ ምድርም ሁሉ የጀነት ሰዎች የጠሩ ናቸው። ከንፍጥም ማለት ነው ጭምር ማለት ነው የላቸውም። ወኑድኺሉሁም እናስገባቸዋለን ظلا ظሊለን የሚያስጠልል የሆነ ጥላን ይላል። ظلا ظሊላ ለምን የጀነት ዛፎች ቅርንጫፎቻቸው የተንዠረጉ ናቸው እና በዛ ውስጥ የፀሐይ ቃጠሎ አያገኛቸውም። إن الله يأمركم أن تؤدوا الأمانات إلى أهلها إن الله እነሆ አላህ يأمركم ያዛችኋል أن تؤدوا الأمانات የእምነት ቃልን የእምነት ዕቃዎችን የአደራ ዕቃዎችን እንድትመልሱ إلى أهلها ወደ ቤተሰቦቻቸው። وإذا حكمتم በምትፈርዱበት ጊዜ بين الناس በሰዎች መካከል أن تحكموا بالعدل በፍትህ በሚዛን እንድትፈርዱ አላህ ያዛችኋል። إن الله نعما يعظكم به إن الله እነሆ አላህ نعما ይላል። نعم ما ማለት ነው። أدغمت الميم في الميم نعم ما يعظكم به አላህ በሱ የሚመክራችሁ ነገር ምንኛ አማረ። إن الله كان سميعا بصيرا እነሆ አላህ سميعا የባሮቹን ንግግር ሰሚና بصيرا ስራዎቻቸውን ተመልካች ሆነ ይላል።